መዳን የሚገኘው በእግዚአብሔር ጸጋ ወንጌል በማመን እንደሆነ የሚያረጋግጡ ሰባት የመጽሐፍ ቅዱስ ጥቅሶች። አንደኛ፣ በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና። ሮሜ ምዕራፍ 1 ቁጥር 16። ሁለተኛ፣ ወንድሞች ሆይ የሰበክሁላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደ ሰበክሁላችሁ አሳስባችኋለሁ። እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ፣ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረም፣ መጽሐፍም እንደሚል በሦስተኛው ቀን ተነሣ። አንደኛ ቆሮንጦስ ምዕራፍ 15 ከቁጥር 1 እስከ ቁጥር 4። ሦስተኛ፣ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከሥራ አይደለም። ኤፌሶን ምዕራፍ 2 ከቁጥር 8 እስከ ቁጥር 9። አራተኛ፣ ወደ ውጭም አውጥቶ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል አላቸው። እነርሱም በጌታ በኢየሱስ ክርስቶስ እመን፣ አንተና ቤተሰቦችህ ትድናላችሁ አሉት። ሐዋርያት ሥራ ምዕራፍ 16 ከቁጥር 30 እስከ ቁጥር 31። አምስተኛ፣ ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በተአምራት ሁሉና በምልክቶች በሐሰተኞች ድንቆችም በዓመፅም መታለል ሁሉ እንደ ሰይጣን አሰራር ነው። ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 9 እስከ ቁጥር 10። ስድስተኛ፣ እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። ኤፌሶን ምዕራፍ 1 ቁጥር 13። ሰባተኛ፣ በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና። አንደኛ ቆሮንጦስ ምዕራፍ 1 ቁጥር 21። እሺ አድማጭ ተመልካቾቻችን፣ እንግዲህ ቀደም ሲል የቀረቡት ጥቅሶች መዳን እንዴት ይገኛል ለሚለው ጥያቄ መጽሐፍ ቅዱስ የሰጠው መልስ የተዘገበባቸው ጥቅሶች ናቸው። እነዚህ ጥቅሶች ድነት የሚገኘው የእግዚአብሔር ጸጋ ወንጌልን በማመን እንደሆነ በሚገባ ያረጋግጣሉ። እነዚህን ጥቅሶች በቃላችሁ ማለት እስክትችሉ ድረስ ደጋግማችሁ እንድትሰሙት አበረታታችኋለሁ። ሌሎችም ጋር ደግሞ ደርሶ እነሱም እንዲጠቀሙበት፣ ማለት ያልዳኑ ከሆኑ መዳን እንዲችሉ፣ የዳኑ ደግሞ ከሆኑ ሌሎችም ማገልገል እንዲችሉ ይጠቀሙበት ዘንድ share እንድታደርጉላቸው፣ ፕሮግራሙን share ብታደርጉት ጥሩ ነው። Like ም ደግሞ ብታደርጉ፣ subscribe ብታደርጉ ሌሎች ጋር በቀላሉ ፕሮግራሙ ሊደርስ ይችላል። ስለዚህ እንደዛ እንድታደርጉ ይሁን። በሌላ ፕሮግራም እስካገኛችሁ ድረስ የእግዚአብሔር ጸጋ ከእናንተ ጋር ይሁን።